ሰላም ውድ የሀገርኛ ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ከዚህ በማስከተል በዕለቱ የተሰሙ ዋና ዋና ሀገራዊ ጉዳዮችን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን እንንገራችሁ። አቶ ታዬ ደንደአ ከማረሚያ ቤት ሳይወጡ ስለመቅረታቸው፣ የሀገሪቱ ገበያ በደላሎች እየተመራ ነው ሲል የምክር ቤት አባላት ስለመናገራቸው፣ በደላንታ ወረዳ በቀጠለው ግጭት የሰው ሕይወት መጥፋቱ ስለመሰማቱ፣ መንግስት ከሚያቀርባቸው 362 መድኃኒቶች የሀገር ውስጦቹ 97 ብቻ ናቸው ስለመባሉ፣ እንዲሁም በነዳጅ ላይ ለሚታየው ህገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አሰራር ሊዘረጋ ስለመሆኑና ሌሎችም መረጃዎችን እንነግራችኋለን። እስከ መጨረሻው ድረስ አብራችሁን ሁናችሁ እንድታደምጡን በአክብሮት እንጋብዛለን። አቶ ታዬ ደንደአ ከማረሚያ ቤት ሳይወጡ ቀሩ። አቶ ታዬ ደንደአ ከማረሚያ ቤት ሳይወጡ መቅረታቸው ተሰምቷል። በፍርድ ቤት ውሳኔ ትናንት ማክሰኞ ከእስር መውጣት የሚገባቸው አቶ ታዬ ደንደአ ከእስር ሳይለቀቁ መቅረታቸው ተሰምቷል። የአቶ ታዬ ቤተሰቦች እስረኛው እንዲለቀቁ የሚያስችላቸውን ሙሉ ሂደት አሟልተው ቢቀርቡም ተከሳሹን ያሰረው ማረሚያ ቤት ግን አቶ ታዬ እንዲፈቱ ትዕዛዝ የተሰጠበት ደብዳቤ የቀን ስህተት ስላለበት አይፈቱም በሚል ምላሽ መስጠቱ ተሰምቷል። የሀገሪቱ ገበያ በደላሎች እየተመራ ነው ሲሉ የምክር ቤት አባላት ተናገሩ። በሀገር ውስጥ ምርቶች ላይ እየደረሰ ያለው የዋጋ ጭማሪ በህገ ወጥ ነጋዴዎችና ደላላዎች አማካኝነት መሆኑን የህዝብ ተወካዮች ምክር ቤት አባላት ተናግረዋል። የሀገሪቱን የንግድ ስርዓት እንዲመራ ስልጣን ከተሰጠው መስሪያ ቤት ውጭ ድርሻቸው በገበያ ላይ እየጨመረ መጥቷል ሲሉም ተደምጠዋል። የምክር ቤት አባላቱ አክለውም በህገ ወጥ ደላሎች ምክንያት በርካቶች ገበያቸውን ከማጣት በተጨማሪ በምርታቸው ላይ የመወሰን ስልጣን እያጡ መሆኑን አስረድተዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ ለአባላቱ በሰጡት ምላሽ መስሪያ ቤታቸው ለደላሎች የሰጠው ምንም አይነት እውቅና እንደሌለ የገለጹ ሲሆን በስራችን ላይ ትኩረት አድርገን እየሰራን የምንገኘው ከዚህ ትችት ለማምለጥ ጭምር ነው ሲሉም ተናግረዋል። በደላንታ ወረዳ በቀጠለው ግጭት የሰው ሕይወት መጥፋቱ ተገለጸ። በአማራ ክልል በደቡብ ወሎ ዞን ደላንታ ወረዳ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በቀጠለው ግጭት ምክንያት የሰው ሕይወት መጥፋቱና ቁሳዊ ጉዳቶች መድረሳቸውን ነዋሪዎች አስታውቀዋል። በተለይ ፀሐይ መውጫ በተባለው አካባቢ ለ5 ቀናት የዘለቀና በከባድ መሳሪያ የታገዘ የተኩስ ልውውጥ መደረጉን ነዋሪዎች አመልክተው የአርሶ አደሮች ቤትና የደረሱ ሰብሎች መቃጠላቸውን ተናግረዋል። የፀሐይ መውጫ ተብሎ በሚጠራው ቦታ የፋኖ ታጣቂዎች ይገኙበታል በሚል የመንግስት ኃይሎች ከአካባቢው ለማስለቀቅ ከፍተኛ የተኩስ ልውውጥ መካሄዱንም ዘገባዎች አመላክተዋል። በተኩስ ልውውጡ የሰብል ምርታቸው የተቃጠለባቸው አርሶ አደሮችም ጉዳዩ ለማና ቤት እንደሚባልና የቀጣይ ቤተሰብን የመመገብ ሁኔታቸው እንዳሰጋቸው ገልጸዋል። በግጭቱ ምክንያት የመንግስት ተቋማት አገልግሎት መስጠት ማቆማቸውን፣ ነዋሪው ተንቀሳቅሶ ሕይወቱን ለመምራት መቸገሩንና የኑሮ ውድነት ማየሉንም ተናግረዋል። ስለተከሰተው ጉዳትም የፀሐይ መውጫ ከተማ የመንግስት ኃላፊዎችን ለማናገር ቢሞክርም ሊሳካለት አለመቻሉን የዜና አውታሩ አመላክቷል። መንግስት ከሚያቀርባቸው 362 መድኃኒቶች የሀገር ውስጦቹ 97 ብቻ ናቸው ተባለ። መንግስት ከሚያቀርባቸው 362 መሰረታዊ መድኃኒቶች ውስጥ በሀገር ውስጥ የሚመረቱት 97ቱ ብቻ ናቸው ተብሏል። የሕክምና ቁሳቁሶችን ሳይጨምር መሰረታዊ የሚባሉ 362 በላይ መድኃኒቶች በመንግስት እየቀረበ እንደሚገኝ በአገልግሎቱ የህዝብ ግንኙነት ዳይሬክተር የሆኑት አቶ አወል ሀሰን ተናግረው ከእነዚህም ውስጥ 97 የሚጠጉ የመድኃኒት አይነቶች በሀገር ውስጥ አምራቾች የሚቀርቡ ሲሆን አጠቃላይ ዋጋቸውም 5 ቢሊዮን ብር ድረስ የሚያወጡ መሆናቸውን አገልግሎቱ አስታውቋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በመጪው 3 ዓመታት የሀገር ውስጥ የመድኃኒት ምርት አቅርቦትን ወደ 70% ለማሳደግ እየተሰራ ነው ብሏል። ይሁን እንጂ በሀገሪቱ ውስጥ ከፍተኛ የሆነ የመድኃኒት እጥረት መኖሩ ይታወቃል።
ነዳጅ ላይ ለሚታየው ህገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አሰራር ሊዘረጋ ነው ተባለ። በነዳጅ ግብይት ላይ የሚታየው ሌብነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ኩባንያዎች ጋር በቅርቡ አደረግኩት ባለው የውይይት መድረክ በነዳጅ ግብይት ላይ ለታየው ሌብነትና የኮንትሮባንድ እንቅስቃሴ እልባት ለማበጀት ስምምነት ላይ መድረሱን ጠቅሷል። በተካሄደው ውይይትም በማደያዎች ላይ የሚደረግ የቁጥጥር አሰራር ውጤታማነት የተገመገመ ሲሆን፣ በቀጣይ የትኛውም በማደያዎች ለሚፈጸም ህገወጥ ተግባር የነዳጅ ኩባንያዎች ተጠያቂ እንደሚደረጉ ተገልጿል። ከሸቀጥ ወጪ ንግድ በሚገኝ ሙሉ ሀብት ነው ነዳጅ የሚገባው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ፣ ይህን ያህል ሀብት እያፈሰስን ህገወጥነትን መታገስ አንችልም ብለዋል። ሚኒስትሩ አክለውም በማሳያ ሲጠቅሱ በአዲስ አበባ ከሚገኙ 120 ማደያዎች በቁጥር ሲወጣ ስድስቱ ብቻ ቤንዚን ሲሸጡ መገኘቱንና በተቀሩት 68 የሚሆኑት ቤንዚን የለም ብለው የለጠፉት በጉድጓዳቸው ምርቱ እያለ መሆኑን መታወቁን ጠቅሰዋል። በመሆኑም በሀገሪቱ የሚገኙ 1800 የነዳጅ ማደያዎችን ሳይሆን 59 ኩባንያዎችን እንቆጣጠራለን፣ ለህገወጥ ተዋንያን መንግስት ነዳጅ አያቀርብም ሲሉ አዲሱን አሰራር ይፋ አድርገዋል። በጸጥታ ችግር ምክንያት 45 ሆቴሎች ከስራ ውጪ መሆናቸው ተሰምቷል። በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውን የከተማይቱ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ዲያቆን አዲሴ ሲሳይ እንደገለጹት በአካባቢው ባለው የጸጥታ ስጋት የተነሳ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውንና ከ180 በላይ አስጎብኚዎች ከስራ ውጪ መሆናቸውን ተናግረዋል። በከተማይቱ ባለፉት 4 ዓመታት በኮቪድ-19 ወረርሽኝ ምክንያት እንዲሁም ባለፉት 2 ዓመታት በአካባቢው ባለው ግጭት ምክንያት ቱሪስቶች ወደ ስፍራው ባለመምጣታቸው በርካታ የላሊበላና አካባቢው አስጎብኚዎች ለተለያዩ ችግሮች መዳረጋቸውም ተጠቁሟል። ይሁን እንጂ ይህ በእንዲህ እንዳለ የአማራ ክልል ባህልና ቱሪዝም ቢሮ በበኩሉ በበጀት ዓመቱ የመጀመሪያዎቹ 3 ወራት ከውጭና የሀገር ውስጥ ጎብኚዎች ከ2 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በጃል ሰኚ ነጋሳ የተመሩ የኦሮሞ ነጻነት ሰራዊት አባላት ከከንቲባ አዳነች አቤቤ ጋር ውይይት አደረጉ። ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ላይ የደረሰው በኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ የተመሩ የሰራዊቱ አባላት በአዲስ አበባ የአድዋ ድል መታሰቢያና ሌሎች የልማት ስራዎችን ጎብኝተዋል። በውይይቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን መሆኑን ገልጸዋል። ጃልሰኚ ነጋሳ በበኩላቸው የሰላም ጥሪውን የተቀበሉት የህዝብን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው እንደሆነ ተናግረዋል።